ሰላም ለእናንተ ይሁን የተወደዳችሁ የዲቦራ ሰርክል ቤተሰቦች። ይህ የዲቦራ ሰርክል ፓድካስት ነው። አዘጋጅና አቅራቢ እኔ ህሊና ከበደ ነኝ። በዚህ ፓድካስት ወገኖችን ለማነቃቃት፣ በአስተሳሰብና በአመለካከት ዙሪያ ለመስራት እንዲሁም በዓላማ እንድንኖር የሚረዱንን የተለያዩ ርዕሶች እያነሳን የምንማማርበት መድረክ ነው። እንግዳ ከሆናችሁ subscribe፣ share እና like አድርጉን። መልካም ቆይታ። የዛሬው ርዕሳችን ራሳችንን ስለማወቅ ነው። ራስን ማወቅ ወይንም self awareness ተብሎ ብዙ ጊዜ ሲነገር እንሰማለን እና ምንድን ነው ራስን ማወቅ? ራስን ማወቅ ስምንና የህይወት ታሪክን ከማወቅ በጣም ያለፈ ነገር ነው። ብዙ ጊዜ ሰው ራሱን በደንብ ጥልቅ ባለው ሁኔታ አያውቅም። ብዙዎቻችን ላናውቅ እንችላለን። ራሳችንን ስማችንን እናውቃለን። እስቲ ስለ ራሳችሁ ተናገሩ ብንባል የህይወት ታሪካችንን በደንብ በዝርዝር መናገር እንችላለን። ከአቶ እገሌና ከወይዘሮ እገሊት በእንዲህ አይነት ዓመተ ምህረት በእንዲህ አይነት ስፍራ ተወልጄ በዚህ አይነት ሁኔታ አድጌ እንዲህ አይነት ትምህርት ቤት ተምሬ ከእንዲህ አይነት ጓደኞች ጋር አድጌ እህትና ወንድሞቻችንን basically የህይወት ታሪካችንን ነው የምናወራው። እና ግን ይሄ አሁን የምንነጋገረው ርዕስ self awareness ወይንም ራስን ማወቅ የሚለው ከህይወት ታሪክ ዝርዝር በጣም በጣም የጠለቀ ነገር ነው። ራስን ማወቅ ማለት ወይንም self awareness ማለት ጠንካራ ጎናችንንና ደካማ ጎናችንን በግልጽ ማወቅ፣ በህይወታችን ዋጋ የምንሰጠው የምንለው ነገርን ማለትም ይሄ value የሚባለውን ነገራችንን በደንብ ለይተን ስናውቅ፣ ጥልቅ ፍላጎት ወይንም ደግሞ passion በውስጣችን ያለውን passion ለይተን ስናውቅ፣ ባህሪያችንን በደንብ አድርገን ስናውቅ፣ አስተሳሰባችንን፣ በውስጣችን ያለውን እምነታችንን፣ ደግሞ የሚያነሳሱን ነገሮች ወይም motivate የሚያደርጉንን ነገሮች በደንብ ለይተን ስናውቅ እነዚህን ሁሉ የሚያካትት ነው። ይሄም ብቻ ደግሞ ሳይሆን ልክ አንድ ሳንቲም ሁለት ገጽታ እንዳለው በአንደኛው ገጽታ በኩል አሁን የዘረዘርኳቸው ነገሮች አሉ። በሌላኛው ገጽታ ራስን በማወቅ ገጽታ በኩል ደግሞ ሌሎች ሰዎች እንዴት እንደሚያዩን፣ እኛን እንዴት እንደሚረዱን ወይንም እንዴት እኛ ሌሎችን ሰዎች affect እንደምናደርግ ማወቅንም ያጠቃልላል። እነዚህን ነገሮች በሙሉ ስናውቅ ራሳችንን በደንብ እናውቃለን ማለት ነው። ግን ብዙ ጊዜ reality ው ምንድን ነው? ብዙ ሰው ራሱን በደንብ በጥልቅ ስለማያውቅ በሰመመን ውስጥ ሆኖ ነው የሚኖረው። ዘመኑን የሚጨርሰው ራሱን በደንብ ሳይረዳ፣ ውስጡ ያለውን ነገር በደንብ ሳይለይ፣ ልክ በቃ በነፋስ እየተገፋ እንደሚሄድ ቅጠል opinion ኣችንን የሆነ ሰው opinion ኑን ስለሰጠ ልክ የዛ አይነት opinion እንይዛለን። ሌላ ቦታ ስንሄድ ደግሞ ሌላ opinion ስንሰማ ወደዛ ደግሞ እንሳባለን እና ብዙ ጊዜ የምናየው ይሄ ነው። እና ልክ በቃ ይሄ auto pilot ላይ እንደሆነ መኪና ወይንም አውሮፕላን ምንም በቃ አንዴ set በተደረገ ነገሩ ዝም ብሎ መሄድ፣ ድግግሞሽ ድግግሞሽ የበዛበት ህይወት፣ ለውጥና መሻሻል የማይታይበት፣ ዝም ብሎ ባለህበት እርገጥ አይነት ህይወት ነው የምንኖረው ራሳችንን በደንብ ካለማወቅ የተነሳ ማለት ነው። እንግዲህ ራሱን የማያውቅ ሰው ብዙ ተግዳሮቶች ወይንም ብዙ challenge ኦች በህይወቱ ይገጥሙታል። ይሄ ሀቅ ነው። እነዚህ ነገሮች ትንሽ በዝርዝር እንመለከታለን። እንደው አንዳንዶቹን ምንድን ነው ራሱን ሰው በደንብ ካላወቀ ሊገጥመው የሚችለው challenge ኦች ምንድን ናቸው የሚለውን፣ የመጀመሪያው አንደኛ ጥሩ ውሳኔዎችን መወሰን አይችልም። ለምን? ራሱን በደንብ ስለማያውቅ ከራሱ ጋር የሚሄድ ማለትም ከጠንካራ ጎኑ ጋራ የሚሄድ ወይንም align የሚያደርግ ውሳኔን ሳይሆን የሚወስነው ለሱ የማያዋጣ ውሳኔ፣ ለሱ የማያስኬድ ውሳኔዎችን ይጀምራል። ስለዚህ ጀምሮ የማቋረጥ ነገር ይታይበታል። ይሄ ነገር ሊደጋገምበት ይችላል። ስራ አንድ ቦታ excited ሆኖ ጀምሮ መተው፣ ትምህርት የሆነ ነገር ውስጥ ገብቶ መተው፣ Relationship ኦች ሊሆኑ ይችላሉ። እየተጀመሩ የሚቋረጡ ብዙ ነገሮች ይኖራሉ። ምክንያቱም ይህ ሰው ራሱን በደንብ ስለማያውቅ ምን እንደሆነ የሚፈልገው አያውቅም። ይመስለውና ይገባበትና እዛ reality ውስጥ ሲገባ ያንን ነገር face ሲያደርገው የሚፈልገው ነገር አይደለም። ስለዚህ ጥሎ ይሄዳል፣ ጀምሮ ይሄዳል። ይህን ትምህርት እማራለሁ ብሎ ስንት ዋጋ ከፍሎ ይገባና ሲያየው ጨርሶ ለሱ የሚሆን አይደለም። ስለዚህ አስቀድሞ ጥሩ ውሳኔዎችን አይወስንም። ሰዎች ስለወሰኑ፣ ሰዎች ስላደረጉ ብቻ ሊሆን ይችላል ውሳኔዎችን የሚወስነው። ስለሰማ፣ ሰዎች ሲያወሩ ስለሰማ፣ ሲያረጉ ስላየ ለእኔም ሊሆን ይችላል ብሎ አስቦ ዝም ብሎ ነው በቃ የሚሄደው ማለት ነው። ሁለተኛው ራሱን በደንብ የማያውቅ ሰው ማደግ አይችልም። በምን area ማደግ እንዳለበት፣ በህይወቱ ምንና ምን ማሻሻል እንዳለበት አይለይም። ካላደገ ደግሞ በውስጡ ያለውን potential በቃ እዛ potential ላይ reach ማድረግ፣ እዛ ያን potential ላይ መድረስ አይችልም። ግልጽ የሆነና አላማ ደግሞ ስለሌለው ትክክለኛ የእድገት አቅጣጫ ላይ አይሆንም እና በዚህ ሁኔታ ዘመኑን ሊጨርስ ይችላል። አላማ የሌለው ሰው ደግሞ በየቀኑ ኑሮ እንዴት ነው? ለየቀኑ ገጠመኞች መልስ ሲሰጥ ነው የሚኖረው። ምንም የሚኖርበት አላማ የሆነ clear የሆነ ነገር፣ defined የሆነ ነገር የለውም። ስለዚህ ዛሬ የሆነ እዚህ ጋር የሆነ ነገር ፈንድቷል። እሱን ያን የፈነዳውን ሲያጸዳዳ ወይ ያንን እሳት ውሃ ሲደፋ ይውላል። ከዛ ነገ ደግሞ እዛ ጋር የሆነ ጉድጓድ ተቆፍሮ እሱን ደግሞ ሲደፍን ይውላል። ከነገ ወዲያም ደግሞ ሌላ የሆነ ክስተት ተከስቷል። እሱን ደግሞ ሲያስተካክል ይውላል። ስለዚህ ለሆነ አላማ አይደለም የሚኖረው። ስለዚህ ማደግ አይችልም። አላማ የሌለው ሰው ሊያድግ አይችልም። ለውጥ በህይወቱ ሊያይ አይችልም። ውስጡ የተቀመጠውን በቃ ይሄ ስጦታውን፣ ውስጡ እግዚአብሔር ያስቀመጠውን የሰጠውን ነገር ሊያሳድገው አይችልም። ለምን? ምን እየሰራ እንደሆነ አያውቅም። ዝም ብሎ በቃ ነው የሚኖረው። ሶስተኛ ራሱን በደንብ የማያውቅ ሰው ብዙ እድሎች ያመልጡታል። ምክንያቱም ችሎታውን፣ ተሰጥኦውን፣ በውስጡ ያለውን የታመቀ ጉልበት ስለማያውቅ ሊያድግበት የሚችልበት እድል እንኳን በፊቱ ቢቀርብለት ኧረ ይሄ ይቅርብኝ፣ ኧረ ደግሞ እዛ ውስጥ ምን ከተተኝ ብሎ miss out ያደርጋል። ስለዚህ በጣም ብዙ ጥሩ opportunity ዎች እየመጡ ያልፉታል። ለምን? ምንም አይነት እርምጃ አይወስድም፣ ወይ ለእኔ የሚሆን ነገር ነው አይታየውም፣ እንደዛ ብሎ አይታየውም። ምክንያቱም በውስጡ ያለውን ችሎታውን፣ አቅሙን፣ ተሰጥኦን እነዚህን ነገሮች ለይቶ ስለማያውቅ ማለት ነው። አራተኛ ደግሞ ራሱን የማያውቅ ሰው ከሌሎች ሰዎች ጋር ባለው ማህበራዊ ግንኙነት ወይ relationship ኦች፣ ጓደኝነት ቢሆን፣ ትዳር ቢሆን፣ አብረው ከሚሰራው ሰው ጋር ይሁን፣ አብሮ ከሚያገለግለው ሰዎች ጋር ይሁን፣ ብዙ ጊዜ ሊጋጭ ይችላል። በጣም በብዙ conflict ኦች ውስጥ የሚያልፍ ሰው ይሆናል ራሱን በደንብ የማያውቅ ሰው። ምክንያቱም አንደኛ የሰዎችን አስተያየት አይቀበልም። ለምን? የራሱን ድካም ስለማያውቅ ሰው feedback ሲሰጠው በጣም defensive የመሆን ዝንባሌ አለው። ራሱን defend የማድረግ፣ በቃ ራሱን የመከላከል እንጂ እውነት ሊሆን ይችላል ይሄ ነገር ብሎ even ሰዎቹ በጥሩ መልክ እንኳን ቢሰጡት feedback ኡን በ positive criticism የሚባለው ማለት ነው። እንደዛ ቢሰጡትም ራሱን defend ነው የሚያደርገው እንጂ እኔ እንደዛ አይደለሁም ብሎ ይከራከራል፣ ይጣላል እንጂ አይቀበልም። በቃ በፍጹም አይቀበልም። ባህሪው ሌሎችን ሰዎች እንዴት affect እንደሚያደርግ ፈጽሞ አያውቅም። ስለዚህ ለምክር ለእርማት ክፍት አይደለም። እሱ perfect እንደሆነ ነው የሚያስበው። እሱ ወይ እኔ ነኝ የተጎዳሁት ብሎም ሊያስብ ይችላል። እሱ ሰውን እየጎዳ፣ ምክንያቱም አያውቀውም ራሱን እና ሌሎች ሰዎችንም እንዴት እንደሚረዱት የሚናገረው ንግግር ሊሆን ይችላል፣ act አደራረጉ ይሆናል፣ tone of voice ኡ የድምፁ አወጣጥ ሊሆን ይችላል፣ አስተያየቱ ሊሆን ይችላል። ሌሎች ሰዎችን እየጎዳ እንኳን ቢሆን፣ እያሳዘነ እንኳን ቢሆን በፍጹም አያውቀውም። በቃ normal normal act እያደረገ ነው ያ ሰው። እና ስለዚህ ብዙ ጊዜ በህይወቱ ውስጥ በሚሄድበት ቦታ ሁሉ፣ በሚገባበት ቦታ ሁሉ ግጭቶችን በቃ በግጭቶች ውስጥ ያልፋል። እና አንድ በጣም የምወደው አስተማሪ ምን ይላል ብዙ ጊዜ፣ ቆይ አንቺ ስትመጪ ሰዎች እሰይ መጣችልን ነው የሚሉት ወይንስ ውይ መጣችብን ነው የሚሉት? እና በጣም በቃ ያስቀኛል ይሄ አባባል፣ ግን እውነት ነው። አንዳንድ ሰው በመምጣቱ በጣም ደስ የሚላችሁ ሰው አለ። ስታገኙት ደስ የሚል። አንዳንድ ሰው ደግሞ በቃ በውስጣችሁ "Oh no፣ ይሄ ሰውዬ መጣ፣ ከአሁን አሁን ምን ሊለኝ ነው?" በቃ የሆነ ዘለፋ ወይ የሆነ ትረባ ወይ የሆነ መጥፎ ነገር የምትጠብቁበት ሰው አለ። ያ ሰው ግን ላያውቀው ይችላል። እንደዛ ሰዎች በዛ መልኩ እንደሆነ እሱን የሚያዩት፣ የሚናገረው ንግግር፣ የሚሰጠው አስተያየት በቃ almost ሰዎችን የሚቧጭር አይነት ነገር እንደሆነ አያውቅም። እንደዛ አይነቱ ሰው ራሱን በደንብ ስለማያውቅ ማለት ነው። እና ከዚህም በላይ ብዙ ብዙ ከባባድ ነገሮች አሉ። እንደው ለዛሬ ብቻ እነዚህን ምንድን ነው ጉዳቱ? ሰው ራሱን አወቀ አላወቀ ዝም ብሎ መኖር ነው ብለን የምናስብ ከሆነ እንግዲህ ራስን አለማወቅ ከብዙ ነገር ሊያስቀረን እንደሚችል፣ ከእድገት ሊያስቀረን እንደሚችል even የእግዚአብሔር ቃል ሁለተኛ ቆሮንጦስ ምዕራፍ 13 ቁጥር 5 ላይ ምን ይላል? በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ይላል። እና እግዚአብሔር ራሱ በቃሉ ያበረታታናል ራሳችንን እንድንመረምር፣ ጊዜ ወስደን ራሳችንን እንድንፈትሽ ተጽፏል በእግዚአብሔር ቃል ላይ። እና ይሄ አዲስ ነገር አይደለም። በቃ ተሰምቶ ማይታወቅ ግኝት አይደለም። Really ራሳችንን ለማወቅ ብዙ benefit ኦች አሉት። እንግዲህ እነዚህም benefit ኦች ዛሬ አንመለከታቸውም። ጥቅሙን ይሄንን ክፍል በሁለት ከፍለነዋል። የዛሬው part 1 ነው። Part 2 ላይ ራስን የማወቅን ጥቅሙን፣ ምንድን ነው benefit የምናደርገው ራሳችንን ብናውቅ፣ ከዛ ደግሞ እንዴት አድርገንስ ነው ማወቅ የምንችለው፣ ምንድን ነው ማድረግ ያለብን ለማወቅ የሚለውን በክፍል 2 ላይ እንመለከተዋለን። እና አንድ ታሪክ ነግሬያችሁ ልጨርስ። አንድ ጊዜ በአንድ ገጠር ውስጥ አንድ ገበሬ ነበር እና ይሄ ገበሬ አንድ ቀን እርሻውን ለመጎብኘት ወደ እርሻው በጠዋት ሲወጣ እርሻው ውስጥ አንድ እንቁላል ያገኛል። እና ይሄ እንቁላል የዶሮ እንቁላል አይደለም፣ ለየት ያለ ነው፣ ትንሽ ተለቅ ያለ ነው፣ ከለሩም ትንሽ ይለያል። ግን ይዞት በቃ አመጣውና ወደ ቤቱ ዶሮ ነበረችው እንቁላል የምትታቀፍ እና ታቅፋ ነበር እንቁላሎቿን በቃ እዛ ይቀላቅለዋል እና ዶሮዋ ትታቀፈውና በቃ የሆነ የወፍ አይነት ይሆናል እንግዲህ አብሮ ይደግ ከጫጩቶቹ ጋር ብሎ ያመጣዋል። ከዛ ጊዜው ደረሰና እንቁላሎቹ ሁሉ ተፈለፈሉ፣ ጫጩቶቹ ተፈለፈሉ። ከዛ ያ እሱ ከእርሻ ያመጣው እንቁላልም እሱም ተፈለፈለ እና ንስር ነበረ። በቃ እዛው ማደግ ጀመረ አብሮ ከጫጩቶቹ ጋር አፈር እየጫረ፣ ትላትል እየበላ፣ እንደነሱ አይነት ድምፅ እያወጣ ከነሱ ጋር በቃ ወንድሞቹና እህቶቹ ሆነው ለብዙ ጊዜ እየኖረ አደጉ ሁሉም። እና ይሄ ንስር በሮ አያውቅም። ምክንያቱም እሱ ንስር መሆኑን አያውቅም። እሱ የሚያውቀው ዶሮ መሆኑን ነው። የተነገረውም ዶሮ መሆኑ ነው። እናቱ ዶሮ መሆኗን ነው የሚያውቀው። ወንድም እህቶቹ ዶሮ መሆናቸውን ነው የሚያውቀው። እና አንድ ቀን እንደዚህ ሜዳ ላይ ወጥተው አፈር ሲጭሩ አንድ በዛ አካባቢ የሚያልፍ ሰው ነበር እና ከዛ በኋላ በጣም ትልቅ የሚያምር ንስር በሰማይ ላይ ሲበር አዩ። በቃ ይሄ ንስሩም ዶሮ ነኝ ብሎ የሚያስበው አየውና ተደነቀ። ክንፎቹ ተዘርግተው በቃ አንዴ ወደ ከፍታ ይበራል፣ አንዴ ወደ ታች ዝቅ ይላል። ግርማ ሞገሱ አስደነቀውና ያንን ሰው እንዲህ ይሄ ደግሞ ማን ነው ብሎ ሲጠይቀው ይሄማ የአእዋፋት ሁሉ ንጉሥ ንስር ነው ይለዋል። ከዛ wow በጣም ይገርማል ታድሎ ምናምን እያለ በቃ አፈሩን ወደ መጫር ተመለሰ እና ቀሪው ዘመኑን እዛው እርሻ ላይ ዶሮ ነኝ ብሎ በማሰብ ጨረሰ ዘመኑን። እንግዲህ የዚህ ታሪክ lesson ኡን ምንም ማብራራት ብዙ የሚያስፈልግ አይመስለኝም። እኛም ብዙ ጊዜ ውስጣችን የተቀመጠውን ስጦታ፣ ውስጣችን የተቀመጠውን ችሎታ፣ ውስጣችን የተቀመጠውን ኃይል ሳናውቀው ዘመናችንን ልንጨርስ እንችላለን። ምክንያቱም የተነገረን ዶሮ ናችሁ ተብሎ ሊሆን ይችላል። በቃ የትም አትደርሱም፣ እዚሁ አፈር እየጫራችሁ ከአካባቢያችሁ ካለው ጋር ትላትል እየበላችሁ በቃ እንደዛ አይነት mentality፣ እንደዛ አይነት environment ውስጥ አድገን ሊሆን ይችላል። ይሄ ንስር መብረር እየቻለ፣ ከዛኛው ንስር ጋር አብሮ መነጠቅ እየቻለ አንድ ቀን እንኳን ክንፉን ዘርግቶ በሮ አያውቅም። ስለዚህ ራሳችንን መፈተሽ አለብን። ንስር ሆነን ከዶሮች ጋር በቃ ጆሮ አካባቢ የት አካባቢ ነው ያለነው? ምንድን ነው ውስጣችንስ ያለው? እና በሚቀጥለው episode እንዴት አድርገን ነው ራሳችንን ማወቅ የምንችለው፣ ራሳችንንስ የማወቁ benefit ምንድን ነው የሚለውን ደግሞ እንመለከታለን። እስካሁንም ደግሞ ስላዳመጣችሁን እናመሰግናለን። ጌታ ይባርካችሁ። በሚቀጥለው ሳምንት እስከምንገናኝ ድረስ ደህና ሁኑ።